ያዘዘው እግዚአብሔር ነው። ጽላቱን እንዲቀርጽ እና በዚያው ሆኖ እንደሚያነጋግረው ያዘዘው እግዚአብሔር ነው። ስለዚህ ስዕልም ጽላትም ዛሬ በቤተ ክርስቲያን ሆነው ስንማጸንባቸው በጽላቱ ላይ መስዋዕቱ ቀርቦ እግዚአብሔር በዚያ ሲገለጽ ስራውን ሲሰራ፣ ህብስቱን ለውጦ ስጋውን ለእግዚአብሔር ሲያደርግ፣ ወይኑንም ለውጦ ደሙን ለእግዚአብሔር አድርጎ እኛ እንድንቀበለው ሲያደርግ ያዘዘውን ትእዛዝ ስለጠበቅን ነው። ሌሎቹ የቤተ ክርስቲያን ጠላት እንደሚሉት እንደዚያ አይደለም። ጽላቱ የማን መገለጫ ነው? የእግዚአብሔር መገለጫ። በጽላቱ ውስጥ ማን ያድራል? እግዚአብሔር ያድራል። ታቦት ብለን እንጠራዋለን። ታቦት ማለት ማደሪያ ማለት ነው። የማን ማደሪያ? የእግዚአብሔር ማደሪያ። ስዕላቱ የማን መገለጫዎች ናቸው? የእግዚአብሔር መገለጫዎች ናቸው። ከስዕለ ስቅለቱ ስንማጸን በዚህ ውስጥ ማን አለ? እግዚአብሔር አለ። ማን ያነጋግራል? እግዚአብሔር ያነጋግራል። ማን ይገለጣል? እግዚአብሔር ይገለጣል። ከምን? ከስዕሉ። እንደገና ደግሞ የእመቤታችን ስዕል አለ። እመቤታችን ስዕል ስንማጸን የምትገለጽልን ማናት? እመቤታችን ቅድስት ድንግል ማርያም ናት። የሚገርማችሁ ነገር ገና የሰው ልጅ ከመፈጠሩ በፊት ስዕል ነበር። መጻሕፍት እንደሚነግሩን፣ ቤተ ክርስቲያን እንደምታስተምረን፣ በተለይ ኢትዮጵያዊው ሊቅ ቅዱስ ያሬድ እንደሚነግረን የእመቤታችን ስዕል ከአዳም መፈጠር አስቀድሞ ነበረ። እንዴት ሲባል እግዚአብሔር አምላካችን ቅዱስ ሚካኤልን ጠርቶ ከክንፉ ላይ እመቤታችን ስሎለት ነበር። አዳም እንደሚፈጠር አሳይቶ ነግሮ እንደገና ደግሞ ከስዕሉ ላይ እመቤታችን ስሎ አዳም ይሳሳታል፣ ዕፀ በለስን ይበላል። በዚህ ምክንያት ግን ተመልሶ ይድናል ብሎ ለቅዱስ ሚካኤል ነግሮት ነበር። ቅዱስ ሚካኤልን ለእግዚአብሔር መልአከ ምክሩ ይለዋል። ምክሩን የሚገልጽለት የመላእክት አለቃ ብሎ ይጠራዋል። እግዚአብሔር አማካሪ ፈልጎ አይደለም። የሚሰራውን ስራ ለቅዱስ ሚካኤል ስለገለጸለት፣ ሀሳቡን ስላስረዳው ለቅዱስ ሚካኤል፣ ቅዱስ ሚካኤል ምን ተብሎ ተጠርቷል? መልአከ ምክሩ ተብሎ ተጠርቷል። ታዲያ እግዚአብሔር እመቤታችን ቅድስት ድንግል ማርያምን ከቅዱስ ሚካኤል ክንፍ ላይ ሳለለትና ከክንፉ ላይ ስሎ ቅዱሳን መላእክት እመቤታችን እያዩ እንዲደሰቱባት አደረገ እግዚአብሔር። ቅዱሳን መላእክት በቅዱስ ሚካኤል ክንፍ ላይ ስትሳል የቅዱስ ሚካኤልን ክንፍ የሚያዩ ቅዱሳን መላእክት ምን ይሉ ነበረ? እህትነ ነያ፣ እህትነ ነያ፣ እነሆ በንጽሕናና በቅድስና የምትመስለን እህታችን ናት ብለው ይሰግዱላት ነበር። ለእመቤታችን ያመሰግኗት ነበር። በአማን ስብሕት አንቲ፣ በእውነት አንቺ የተመሰገንሽ የከበርሽ ነሽ እያሉ ለስዕሏ በቅዱስ ሚካኤል ክንፍ ላለችው ይሰግዱላት ነበር። ክብር ይገባታልና። ስዕሉን ስሎ መጋረጃ ማድረግም እንዲሁ የመጣ አይደለም። በቅዱስ ሚካኤል ክንፍ ሳለች እግዚአብሔር ሚካኤል መልአክ በክነፍ ጾራ፣ ቅዱስ ሚካኤል እመቤታችን ስዕሏን በክንፉ ተሸከማት፣ ያዛት። መንጦላዕተ ደመና ሰወራ፣ የደመና መጋረጃ አደረገላት ወይም ደግሞ በክብር ሰወራት ይላል። ለቅዱሳን መላእክት ትገለጻለች፣ ግን ደግሞ በክብር ይሰውራታል እግዚአብሔር ያችን ስዕል። እንዲህ አድርገው ቅዱሳን መላእክት ሲማጸኑባት ኖሩ። ምክንያቱም ለሰው ልጆች ድነት ምክንያት እሷ ናትና፣ እሷ ከሌለች ዓለም አይድንም፣ እግዚአብሔር አይችልም ማለት አይደለም። እግዚአብሔር ማዳን ይችላል፣ ግን ለማዳን ምክንያት ይፈልጋል። እግዚአብሔር ከሰማይ ሆኖ ሳይሆን እኛን ማዳን እየቻለ ከድንግል ማርያም መወለድ ያስፈለገው ለምን መሰላችሁ? ምክንያታዊ ለመሆን፣ ፍትሐዊ ለመሆን። ከዚያ ሆኖ ቢያድነን ሞት የፈረደበትን አዳምን ቢያድነው ያን የፈረደበትን ነገር ሳያደርግ ወይም ደግሞ ትሞታለህ ያለውን ሞትን በሞት ሳይሽር ቢያድነው ፍትሐዊ አይሆንም እግዚአብሔር። ምክንያቱም እንዲህ ብሎ ሕግ ሰርቷል። ዓይን ያጠፋ ሰው ዓይኑ ይጥፋ ብሏል። ስለዚህ ዓይን ያጠፋ ሰው ዓይኑ ከጠፋ ሕጉ ተፈጽሟል ይባላል በብሉይ ኪዳን። ሰው የገደለ ሰው ራሱ ይሙት ተብሎ ተሰርቷል፣ ሕግ ነው። ስለዚህ ያንን ሕግ ለመፈጸም ያን የተባለውን ማድረግ ይገባል። አዳምን የሞት ሞት ትሞታለህ ብሎ እግዚአብሔር ፈርዶበታል። ሞት ለመሻር ሁለተኛ መሞት ያስፈልገው ነበር። ግን ሁለት ጊዜ ሰው መሞት ይችላል? አይችልም። ስለዚህ እግዚአብሔር መጥቶ የሞተለት ለአዳም ሙቶ ለአዳም ለመካስ ነው በሞቱ። ስለዚህ እግዚአብሔር አምላካችን ፍትሐዊ ስለሆነ አዳምን ሳይሞት ማዳን እየቻለ ወደዚህ ምድር መጥቶ ሙቶ የእሱን ዕዳ ከፍሎ በመስቀል ላይ ተሰቅሎ እኛን ሁላችንም አዳነን። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እመቤታችን እንድትገኝ ሲያደርግ ከቀድሞ ጀምሮ በቅዱስ ሚካኤል ክንፍ ላይ እንድትሳል ሲያደርግ በዚህ ምክንያት ነው። ያለሷ ዓለም መዳን ስለማይችል እንዳልኳችሁ እግዚአብሔር ያድናል ይችላል፣ ያለ እመቤታችን ማዳን ይችላል። ፍትሐዊ ግን አይሆንም። ሞትን ሳይሽር የፈረደው ሕጉን መጣስ ስለሌለበት ፍትሐዊ ለመሆን ነው እኛን ያዳነን ወይም ደግሞ ከእመቤታችን የተወለደ። ያለ እመቤታችን አማላጅነት ያለ እመቤታችን ወላዲተ አምላክነት ዓለም አይድንም ስንል ምክንያታችን ይሄ ነው። ስለዚህ አዳምን ተስፋ ሆነች ያቺ በቅዱስ ሚካኤል ክንፍ ላይ ተስላ የነበረችው እመቤታችን በ5 ቀን ተኩል ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር ለአዳም ቃል ኪዳን ሲሰጠው አዳም እመቤታችን በሕሊናው ስሎ መስቀሉን በሕሊናው ስሎ የእመቤታችን መወለድ የጌታችን መሰቀል ሲጠባበቅ ደጅ ሲጸና ኖረ። እንግዲህ ለቅዱሳን መላእክት ተስፋ ሆነቻቸው፣ ለእኛ ብቻ አይደለም። ቀውስጦስ የሚባል መልአክ እንዳስታረቀች ተደጋግሞ በታሪክ ይነገረናል። የመላእክትን ተስፋቸው አለኝታቸው ናት እመቤታችን ከእግዚአብሔር ጋር የሚታረቁባት። ለእኛ ግን በበለጠ ተስፋችንና አለኝታችን ናት። ማን? እመቤታችን ቅድስት ድንግል ማርያም። ለዚህ ነው እግዚአብሔር ዓለምን ፈጥሮ ሰውን ከመፍጠሩ በፊት በቅዱስ ሚካኤል ክንፍ ስሎ እመቤታችን ቅድስት ድንግል ማርያምን ተስፋ እንድትሆነን ለፍጡራን ሁሉ ተስፋ እንድትሆን ለመላእክትም ሳይቀር ተስፋ እንድትሆናቸው ያሳያቸው። ስለዚህ መላእክት ሲደሰቱባት፣ ሲሰግዱላት፣ ሲያመሰግኗት ኖሩ። ለአዳም ደግሞ ተስፋ ሆነችው። ገና ሳትወለድ ስዕሏን በሕሊናው ስሎ በልቡ ሰሌዳነት ስሎ እመቤታችን ደጅ ሲጸና ኖረ። በኋላ ደግሞ እግዚአብሔር አምላክ በሙሴ አማካኝነት ስርዓትን ሲሰራ ይህንን የቅዱሳት ስዕላትን መንገድ በምን መንገድ መሳል እንዳለባቸው፣ የት ቦታ ላይ መቀመጥ እንዳለባቸው፣ ለምን እንደሚያስፈልጉ ለሙሴ ነግሮ ያንን የኪሩቤል ስዕል በቤተ መቅደሱ እንዲቀመጥና በዚያ መካከል እግዚአብሔር እንደሚገለጥ ነገረው። ክርስቲያኖች፣ የኔና የእናንተ የቤተ ክርስቲያን ስርዓት እያንዳንዷ ከሰማይ የመጣች ናት። ቅዱሳት ስዕላት ከእግዚአብሔር የተገኙ ከሰማይ የመጡ ናቸው። ጽላቱ ከእግዚአብሔር የተገኘ ከሰማይ የመጣ ነው። ጸበሉ እግዚአብሔር የፈቀደው እንድንድንበት ያዘዘው መጽሐፍ ቅዱሳዊ ነው።
እምነቱ ከእግዚአብሔር የተገኘ መጽሐፍ ቅዱሳዊ ነው። መስቀሉ ከእግዚአብሔር የተገኘ የምንድንበት፣ ሐዋርያው ቅዱስ ጳውሎስ ቅድም በቅዳሴው መካከል እንደሰማችሁት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ጀምራችሁ ስትመለከቱ የመስቀሉ ነገር ለማያምኑት ሞኝነት ነው፣ ለምንድነው ለእኛ ግን የእግዚአብሔር ኃይል ነው ተብሎ እንደተጻፈ እግዚአብሔር ኃይሉን የሚገልጽበት ሁሉም ስርዓት መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ የወጣ ያልተገኘ ስርዓት የለንም። ይህን ያደረገ እግዚአብሔር ስሙ የተመሰገነ ይሁን። ምን አለን ከመጽሐፍ ቅዱስ የወጣ እግዚአብሔር ያላዘዘው እኛ በራሳችን ተፈላስፈን ያስገባነው ያመጣነው ነገር አለ? የለም። በተለይ ቅዱሳት ስዕላት በመጽሐፍ ቅዱስ ተጽፈው እንደምናገኛቸው በውስጣቸው የሚያድርባቸው ማነው? እግዚአብሔር ነው። የሚነጋገርባቸው ማነው? እግዚአብሔር ነው። በታሪክ ውስጥ ስንመለከት የብሉይ ኪዳኑ የኪሩቤል ስዕል እንዳለ ሆኖ ወደ አዲስ ኪዳኑ ስንመጣ እግዚአብሔር ለቸገራቸው ለጨነቃቸው ሰዎች የሚገለጽበት ቅዱስ ስዕል ነው። ስሙንም ቅዱሳት ስዕላት፣ ስማቸውን የምንጠራቸው ቅዱሳት ስዕላት ብለን፣ ቅዱስ ስዕል ብለን ምን ማለት ነው? የከበረ ስዕል ማለት ነው። ቅዱሳት ስዕላት ስንል የከበሩ ስዕሎች ማለት ነው። ስዕል እንደተዘጋጀና እንደተሳለ ዝም ብሎ መጥቶ አይቀመጥም። ጸሎት ይደረግበታል። ቅባት አለው። ዘይት ይቀባል፣ በዘይት ይከብራል። ከከበረ በኋላ ማን ያድርበታል? እግዚአብሔር ያድርበታል። አባቶቻችን እንዲህ እያደረጉ በቅዱስ ስዕል ሲጠቀሙ ከስዕሉ ድምፅ እየሰሙ ችግራቸው ሲፈታላቸው ኑረዋል። ከእነዚህ መካከል አብርሃም ሶርያዊ ሁልጊዜ ታሪኩ ስለሚነገራችሁ በአጭሩ ላንሳላችሁ። በአንድ ወቅት አንድ ጥያቄ ቀርቦለት ነበር። የሃይማኖት ጥያቄ፣ በወንጌል የተጻፈ ጥያቄ ቀረበለት ከማያምኑት ከጠላቶቹ። ጥያቄው ምን የሚል መሰላችሁ? የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ እግዚአብሔር ተራራውን አስነስቶ ማዶ ተተከል ብትሉት ያደርግላችኋል፣ ይተከልላችኋል። እዚህ ላይ የቆመውን ዛፍ የሰናፍጭ ቅንጣት ታህል ፍጹም የሆነ ሃይማኖት ካላችሁ ዛፉን ተነቅለ እዚያ ማዶ ተተከል ብትሉት ይሆንላችኋል ብሎ እግዚአብሔር በእምነት የሚደረገውን የሚሰራውን ስራ በመጽሐፍ ቅዱስ ገልጾ ነበር። የማቴዎስ ወንጌል ምዕራፍ 17ን ተመልከቱ እና ከአረማውያን ወገን ለአብርሃም ሶርያዊ በአሕዛብ ንጉሥ ፊት ይህን ጥያቄ አቀረበለት። በወንጌላቸው እንዲህ የሚል ሕግ አላቸው፣ አስተምሮ አላቸው። ብትጠይቃቸው አያደርጉትም የተጻፈውን። ስለዚህ እስኪ ጠይቀው ብሎት ባጭሩ አንድ ቀን ጠየቀው። እንዲህ የሚል በመጽሐፋችሁ ውስጥ አለ ወይ? የሰናፍጭ ቅንጣት የምታህል ሃይማኖት ብትኖራችሁ ዛፉ ይነቀልላችኋል የሚል፣ ተራራው ይነቀልላችኋል የሚል ትምህርት አለ ወይ ብሎ ጠየቀው። አብርሃም ሶርያዊ አዎ አለ አለው። አድርገህ ታሳየኛለህ አለ። ልብ በሉ ክርስቲያኖች፣ ፈታኝ የሆነ ጥያቄ ነው። እያንዳንዳችን ክርስቲያኖችን ይህ ጥያቄ ቢቀርብብን ከባድ ነው። ግን እንደኛ አስተምሮ ተራራን ለማፍለስ ይህንን ዛፍ ነቅሎ ሌላ ቦታ ላይ ለመንቀል ምን ያስፈልጋል? ፍጹም የሆነ ሃይማኖት ያስፈልጋል። ብቃት ያስፈልጋል። ከእግዚአብሔር ጋር መነጋገር ያስፈልጋል። ከቅዱሳት ስዕላት ድምፅ መስማት ያስፈልጋል። ያ ሳይሆን አደርጋለሁ ብንል አንችልም። ለምን? የእኛ እምነት የወጣኒ እምነት ይባላል። ገና እምነቱን በመጀመር ላይ ነው ያለን። ፍጹም የሆኑት አባቶቻችን ግን በፍጹምነታቸው ቅድም እንዳልኳችሁ ከስዕሉ ምን ይሰማሉ? ድምፅ ይሰማሉ። የማንን ድምፅ? የእግዚአብሔርን ድምፅ ይሰማሉ።
የእመቤታችን ድምፅ ይሰማሉ። የቅዱሳኑን ድምፅ ይሰማሉ። ድንጋዩን በጸሎታቸው በፍጹም እምነታቸው ዳቦ ያደርጋሉ። ምንም አያደርጉታል። ሁሉን ታምራት ማድረግ ይችላል። እነ ሙሴ ቀኑን ወደ ጨለማነት ቀይረዋል። ፍጹማን ስለሆኑ ለውጠዋል። አባቶቻችን የሞቱትን በጌታችን በኢየሱስ ክርስቶስ ስም ተነስ እያሉ የሞቱትን አስነስተዋል። ለምን? ፍጹማን ስለሆኑ። ድውያንን ፈውሰዋል። አጋንንትን አውጥተዋል። ለምጻሞችን አንጽተዋል። በጌታችን በኢየሱስ ክርስቶስ ስም ከለምጽ ንጻ እያሉ እየተናገሩ። ሐኪም ቤት ስንሄድ አንድ የቆሰለ ሰውነት ለመዳን ምን ያስፈልገዋል? ቀናት ያስፈልጉታል። በመድኃኒት እየታገዘ ምግብ እየበላ ቁስሉ እየታጠበለት ነው የሚደርቅለት የሚድንለት። ቅዱሳን አባቶቻችን ግን በፍጹም ሃይማኖታቸው በፍጹም እምነታቸው እግዚአብሔር እያነጋገራቸው ታምራት እያደረገላቸው በደቂቃ ጸልየው ወደ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም ተነስ ብለው የሞተውን ሰው ከመቃብሩ ከሞተበት ከተጋደመበት ቦታ ላይ ያስነሳሉ። የእግዚአብሔር ስሙ የተመሰገነ ይሁን። ምን ልላችሁ ፈልጌ ነው? እኛ ወጣንያን ነን፣ ከዚያ ማዕረግ አልደረስንም። ያንን ማድረግ የሚችሉት እንዲህ አይነት ጥያቄ ቢቀርብላችሁ ያንን ማድረግ የሚችሉት ፍጹም የሆኑት የበቁት አባቶቻችን ናቸው ነው መልሳቸው። እባቡን ቢይዙት አይነካቸውም የተባሉት፣ መርዝ ቢጠጡ አይገላቸውም የተባሉ ፍጹማን የሆኑ አባቶቻችን ናቸው። አምኛለሁ መርዝ ልጠጣ ይባላል። ምክንያቱም እምነትን ይፈትናል። ፍጹም የሆነ እምነትን ይጠይቃል ይህን ለማድረግ። ስለዚህ አብርሃም ሶርያዊ የበቃ አባት ስለሆነ እሺ አለና፣ እንግዲህ የሚገርም እኮ ነው እምነቱ ምን ያክል ጠንካራ እንደሆነ አስቡት ክርስቲያኑ። ተራራ አፈልሳለሁ ብሎ መነሳት የማይታሰብ ነው። እግዚአብሔር ማድረጉን እናምናለን፣ አድርጉት ብንባል ግን አንችልም። አብርሃም ግን አደርገዋለሁ አለ። ቀን ስጠኝ አለ። ቀን ሰጠው። ስንት ቀን ነው የሰጠው? 3 ቀን ብቻ። ከቃሉ ጋር ናቸው። እግዚአብሔር ከሁላችሁም ጋር ይሁን። ጸበሉን ስትቀበሉ ድምፅ አታሰሙ። እሺ፣ ጸበሉ ይሰጣችኋል። ድምፅ የምታሰሙ ከሆነ ይቆማል። ትምህርቱ መቅደም ስላለበት። ስለዚህ አብርሃም ሶርያዊ 3 ቀን ተቀበለና ሂዶ ሱባኤ ያዘ። ከፊት ለፊቱ ማንን አስቀምጦ? የእመቤታችን የቅድስት ድንግል ማርያምን ስዕል አስቀምጦ ተማጸነ ከስዕሏ። በዚህ ጊዜ እመቤታችን ከአንተ የተሻለ በብቃት ፍጹም የሆነ ስምዖን የሚባል ጫማ ከሚሰፉት ጋር ተቀምጦ የሚውል ጫማ እየሰፋ ከሚያገኘው ገንዘብ ለድሃዎች የሚመጸውት የሚሰጥ የበቃ ሰው አለ። እሱ ተራራውን ያስነሳላል፣ ሂድና ጠይቀዋል። ነገር ግን ክብሩ እንዳይገለጥበት ብቃቱ እንዳይገለጥበት ስለሚፈልግ ተራ ሰው መስሎ መኖር ስለሚፈልግ እኔ ነኝ ብሎ ገልጦ ላይነግር ይችላል። እመቤታችን ማርያም ልካኝ ነው በለውና ያደርግልሃል አለችው። እንደታዘዘው ሄደ። ስምዖን ያንን ነገር እንደማያውቀው እንደማያደርግ ተናገረ። እመቤታችን እንደላከችው ሲነግረው እሺ ብሎ በአጭሩ 400 እግዚኦታ በአራቱ ማዕዘን አስደርሶ ስምዖን ሰግዶ ሲነሳ ያ ተራራ ተነሳ። የሚገርማችሁ ነገር በወዲያኛው በኩል ማን አለ? አሕዛብ አሉ። በዚህኛው በኩል ክርስቲያኖች አሉ። ውስጥ ለውስጥ ተያዩ። ይህንን ያደረገው ማን ነው? እግዚአብሔር። በማን አድሮ? በስምዖን ሰፋያ ዓይን አድሮ፣ በአብርሃም አድሮ። ምስጢሩን ግን የገለጸው ከምን ነው? ከእመቤታችን ስዕል። ሂድ ስምዖን ይህንን ያደርግልሃል ብላ እመቤታችን ናት የላከችው። ስለዚህ ቅዱሳት ስዕላት የእግዚአብሔር መገለጫዎች ናቸው ስንል መጽሐፍ ቅዱስ ጠቅሰን አሁን የነገርኳችሁ ኦሪት ዘኍልቍ ምዕራፍ 7 ቁጥር 89 ላይ ምን ይላል ቃሉ? በሁለቱ ኪሩቤል መካከል ድምፅ ይሰማ ነበር። ማን? ሙሴ። የማንን ድምፅ ነው የሚሰማው? የእግዚአብሔርን ድምፅ ይሰማል። ይሄ መጽሐፍ ቅዱሳዊ እግዚአብሔር ያዘዘው በዚያ እገለጥልሃለሁ፣ በጽላቱም በስዕሉም ውስጥ ሁኜ እኔ እነጋገርሃለሁ ብሎ እግዚአብሔር ስለተናገረ ቃል ስለገባ ያንን ቃሉን ጠብቆ ለሙሴ ተገለጸ፣ ድምፁን አሰማው። ለሙሴ ብቻ አይደለም፣ አባቶቻችን የእመቤታችን ስዕል ይዘው ሲማጸኑ ተራራውን አስነሳላቸው። ምስጢሩን በማን ገልጾ? በቅዱስ ስዕሉ በእመቤታችን ስዕል ገልጾ እመቤታችን በዚያ ውስጥ ሆና አነጋግራው ያ ተራራ እንዲነሳ ሆኗል። ስሙ የተመሰገነ ይሁን አምላካችን እግዚአብሔር። ክርስቲያኖች ይሄ ብቻ አይደለም። ስለ ቅዱሳት ስዕላት ስናነሳ እመቤታችን በስዕሉ እያነጋገረቻቸው ብዙ ስራ የሰሩ አባቶቻችን አሉ። በዚህ በተአምሩ ሰምታችሁ ከሆነ ዘወትር እየተገለጸች የምትነጋገርበት ጊዜ አለ፣ የምታነጋገራቸው ጊዜ አለ። በራእይ የምታነጋገራቸው ጊዜ አለ። ማን? የእመቤታችን ስዕል። እመቤታችን በስዕሉ አድራ በራእይ ታነጋግራቸዋለች። ጎንበስ ብለው በርከክ ብለው ሰላም ለኪ ሲደግሙ፣ እመቤታችን የጸለየችውን ጸሎት ሲደግሙ ሲጸልዩ እመቤታችን በዚያ ውስጥ ሆና ትገለጽላቸዋለች። ለቅዱሳን አባቶቻችን ስራ ሰርተዋል እንዲህ አድርገው። ዛሬ ጼዴንያ በተባለች ቦታ ያ አምላካዊ ቃል የተገለጸበት፣ አምላካዊ ተአምር የተገለጸበትና የተደረገበት ቀን ነው። ማን በሚባል ቦታ አልኳችሁ? ጼዴንያ በምትባል ቦታ እግዚአብሔር ተአምራቱን ያደረገበት ቀን ነው። ታሪኩ እንዲህ ነው። ማርታ የምትባል አንዲት ደግ እናት ነበረች። እንደ አብርሃም እንግዳ የምትቀበል፣ የወጣ የወረደውን የደከመውን እግሩን አሳጥባ፣ እንዲሁ ደግሞ የመሸበትን ማረፊያ ቦታ ሰጥታ የምታሳድር፣ እንግዶቹን የምትንከባከብ፣ እግዚአብሔር ያደረባት እግዚአብሔር የመረጣት ሴት ናት። ማናት ስሟ ያልኳችሁ? ማርታ ትባላለች። እና በተለይ ወደ ኢየሩሳሌም የሚሄዱ ቅዱሳት መካናትን፣ የተወለደበትን ቤተልሔምን፣ ያደገበትን ናዝሬትን፣ የተጠመቀበትን ዮርዳኖስን፣ የተሰቀለበትን ቀራንዮን፣ የተቀበረበትን ጎልጎታን፣ ያረገበትን ደብረ ዘይትን፣ ሌሎቹንም ቅዱሳት መካናት ተሳልመው ለመምጣት ወደ ኢየሩሳሌም ሲጓዙ የሚያድሩ ከዚህ ሴት ቤት ነበር። የተቀደሰችና የተባረከች ሴት ናት። በእውነት እግዚአብሔር በቤቷ ያደረላት፣ ኃጢአትን እና ሰይጣንን ድል የነሳች፣ ሁልጊዜ እንግዳ ስትቀበል የምትኖር፣ የማትሰለች፣ ሰዎቹ ሂደው ሂደው ከእሷ ቤት ሲደርሱ፣ ከእሷ ሀገር ሲደርሱ ከመሸባቸው ሰው ሁሉ የሚገርማችሁ ነገር ጠቁሞ የሚሰደው ወደ እሷ ቤት። ምን አይነት መታደል ነው! በእውነት የእግዚአብሔርን እንግዳ መቀበል ከዚህ የበለጠ ክብር የለም። ሐዋርያው ቅዱስ ጳውሎስ ተናግሮታል። እንግዳ በመቀበል መላእክትን የተቀበሉ፣ እንግዳ ሆኖ ወደ ቤታቸው የገቡላቸው ሰዎች አሉ። ሎጥ መላእክትን ተቀብሏል። እሱ የሚቀበለው እንግዳ ነው፣ ግን ከቤቱ ሲገቡ በሰው አምሳል ነው የገቡለት ቅዱሳን መላእክት። ከመከራና ከጥፋትም አድነውታል። ኖህን ወደ ቤቱ ገብተው ከቤቱ አድረው፣ አብርሃምም እንግዳ ይቀበል ነበር። በቤቱ ማን ተገኝተውለታል? ሥላሴን አግኝቷል። ከሥላሴ ጋር ማዕድ ቆርሷል። መታደል እኮ ነው በእውነት ከእግዚአብሔር ጋር ቁጭ ብሎ ማዕድ መመገብ፣ በእግዚአብሔር እጅ የተቆረሰውን ማዕድ መመገብ፣ የእግዚአብሔርን ትራፊ በቤት ማስቀመጥ ማግኘት፣ ያንን በረከት ማግኘት ምን አይነት መታደል ነው! ይሄ ክብር የተገኘው ግን በምንም አይደለም፣ እንግዳ በመቀበል። ክርስቲያኖች እንግዳ ሲመጣ አትሰቀቁ። ምን አበላዋለሁ ብላችሁ አትጨነቁ። እግዚአብሔር ለእናንተ የሰጠውን አካፍላችሁ ከቤታችሁ እግሩን አጥባችሁ ማረፊያ ሰጥታችሁ ካሳደራችሁ ለእናንተ እሱ በቂ ነው። እንግዳ የሚወደድ ለምን? በእንግዳው አድሮ ወደ ቤታችን ማን ሊመጣ ይችላል? እግዚአብሔር ሊመጣ ይችላል። ደግነት ካለን፣ ቅንነት ካለን፣ የዋህነቱ ካለን፣ ለእግዚአብሔር ፍቅሩ ካለን እግዚአብሔር አንድ ቀን እንግዳ መስሎ ቤታችን መጥቶ ቤታችን ይባርካል። ይህን አትጠራጠሩ።
በመጽሐፍ ቅዱስ የተጻፈ ስለሆነ ሎጥ እንግዳ ተቀባይ በመሆኑ ወደ ቤቱ ማን ገባለት? መላእክት ገቡለት። አብርሃምስ እንግዳ ተቀባይ ሆኖ ሰይጣን ሲፈትነው ወደ ቤቱ ማን ገባለት? ራሱ እግዚአብሔር ገባለት። እንዲያውም ካላዘልከን አንገባም ብለው አንዱን አዝሎ ሲገባ ሁለቱ ገብተው አይደል የተገኙ? የአብርሃም ጀርባ የታደለች ጀርባ ናት። ማንን ያዘለች? እግዚአብሔርን ያዘለች። የአብርሃም እጆች የተቀደሱ ናቸው። በእውነት ለምን ከእግዚአብሔር ጋር ማዕድ ተቋርሰዋል። የአብርሃም ዓይኖች የተቀደሱ ናቸው። በእንግዳ መልክ ሥላሴን አይተዋል። የአብርሃም ቤት የእግዚአብሔር ቤት ነው። እንግዶች ስላደሩበት እግዚአብሔር አድሮበታል፣ በአካል ተገልጦበታል። የአብርሃምን ቤት እቺ ማርታም እንደዚያ ነበረች። በቤቷ እንግዶችን ትቀበላለች። ከእንግዶች ጋር ማን ይገባል ወደ ቤቷ? እግዚአብሔር ይገባላታል። ቤቷ በእግዚአብሔር የተባረከ ነው፣ በአባቶች የተባረከ እና በዛሬው ዕለት የተደረገው ተአምር የሚገርማችሁ አንድ አባ ቴዎድሮስ የሚባል መነኩሴ ኢየሩሳሌም ሂዶ ቅዱሳት መካናትን ተሳልሞ ለመመለስ ሰዓቱ መሸበትና ከዚያ ደግ ሴት ቤት አደረ። ከማን ቤት? ከማን ቤት? ከማርታ ቤት። ማርታ ተቀብላ እግሩን አጥባ የሚበላውን ሰጥታ፣ አባት ነውና መነኮስ ነውና የክብር ቦታ ለይታ ለጸሎት የሚመቸውን ቦታ እዚያ አሳደረችው። በኋላ በበነጋው ሲሄድ ወዴት ትሄዳለህ ብላ ጠየቀች። ኢየሩሳሌም ሄጄ ቅዱሳት መካናትን ልሳለም ነው አለ። እንግዲያስ ከዚያ ከሄድ የእመቤታችን ስዕል አለች ሉቃስ የሳላት፣ እቤቴ አስቀምጬ እንድማጸንባት እንድጸልይባት እባክህ ይዘህልኝ ና ብላ ብር ሰጠችው መግዣ። አይ ገንዘቡን አልቀበልም፣ ነገር ግን አመጣልሽና በእኔ ገንዘብ አንቺ እዚህ ትሰጭኛለሽ ብሎ ጉዞውን ቀጠለ። እግዚአብሔር ከአንተ ጋር ይሁን፣ ስትመለስ በእኔ ቤት አርፈህ ትሄዳለህ፣ እንዳትረሳብኝ አደራ፣ እመቤታችን ወዳታለሁና ስዕሏን ማግኘት እፈልጋለሁና አደራ ብላ ሰደደችው። ሂዶ ቅዱሳት መካናትን ተሳልሞ ሲመለስ ሰው ዝንጉ ነውና ረስቶት ተመለሰ። ብዙ ከተጓዘ በኋላ ድምፅ ሰማ። ይገርማቸዋል። ሰው የለም። ዞር ሲል በአራቱም አቅጣጫ ድምፅ ሰማ። ለምንድን ነው ማርታ ግዛልኝ ያለችን ስዕል የረሳኸው የሚል ድምፅ እግዚአብሔር አሰማ። ደንግጦ ተመልሶ ሂዶ ያችን የእመቤታችን ምስለ ፍቁር ወልዳ ስዕል መርጦ ሉቃስ የሳላትን የከበረች ስዕል ገዝቶ ጉዞውን ቀጠለ። የሚገርማችሁ ነገር ያን ጊዜ ጉዞ በእግር ነውና መንገድ ላይ ሲደርስ ጫካ ነው የሚሄድበት። ሽፍቶቹ ወጡና ሊቀሙት፣ ሊዘርፉት፣ ሊደበድቡት ሲሉ እሱም ፈርቶ ሊሮጥ ሲል ከዚያ ስዕል ድምፅ ወጣና አስፈሪ የሆነ አስደንጋጭ የሆነ ድምፅ እነዚያን ሽፍቶች እንዲሮጡለት አደረገ። የእግዚአብሔር ስሙ የተመሰገነ ይሁን። ከስዕሉ እኮ ነው ድምፅ ወጣ። አስፈሪ የሆነ እንደ መብረቅ የሆነ ድምፅ ወጣ። መጀመሪያ ፈርቶ ሊሮጥ የነበረ ማን ነው? እሱ ነበር ከሽፍቶች ለማምለጥ። ግን ከስዕሏ የወጣው ድምፅ ማንን አባረረለት? ሽፍቶቹን አባረረ። ክርስቲያኖች ከስዕሉ ስንማጸን የምናገኘው በረከት የምናገኘው ጸጋ ይህንን ነው። ልጆቻችን ሲወጡ ሲገቡ ይጠብቃል ቅዱሱ ስዕል። እኛን ስንወጣ ስንገባ ይጠብቃል ቅዱሱ ስዕል። በቤታችን በክብር ካስቀመጥነው ቤታችን ይባርካል ቅዱሱ ስዕል። ከበሽታችን ይፈውሳል ቅዱሱ ስዕል። እግዚአብሔር በዚያ ያነጋግራል። ተስፋ ስንቆርጥ ተስፋ ይሆነናል። ድምፁን እንሰማለን። እመቤታችን በዚያ አማካኝነት ትባርከናለች። በክብር ከያዝነው መጋረጃውን አዘጋጅተን በክብር ቦታ ካስቀመጥነው፣ ከተማጸንበት፣ ከሰገድንበት፣ ጸሎት ካቀረብንበት እመቤታችን በስዕሉ አድራ ታነጋግራለች። እንደ ብቃታችን እንደ ደረጃችን።
ይህ ቴዎድሮስ የተባለ አባት ያንን ተአምር ሲያይ በጣም ገረመው፣ ደስም አለው። ያችን ስዕል በክብር ይዞ ጉዞውን ቀጠለ። አሁንም አንዱን ጫካ አልፎ ወደ ሌላኛው ጫካ ሲደርስ ሌላ ችግር ገጠመው። የተራበ አንበሳ ወጥቶ ከፊቱ ላይ መሬቱን መቧጨር ጀመረ። አሁንም ቅዱስ አባት አባ ቴዎድሮስ ደነገጠ። አሁንም እንደ ቅድሙ ያለ ድምፅ ከስዕሏ ወጥቶ ያንን አንበሳ አባረረለት። የእግዚአብሔር ስሙ የተመሰገነ ይሁን። ገና በመንገድ እያለች ስንት ተአምር አደረገች? ሁለት ተአምር አደረገች። ይገርማችኋል። ሽፍቶችን አባረረችለት፣ ከጠላት ይጠብቃል ቅዱስ ስዕል። አንበሶችን አባረረችለት። በዚህ ተደሰተ። አይ እንግዲህ እችን ገባሪተ ተአምር ገባሪተ ኃይል ስዕል እንዴት ለሰው አሳልፌ እሰጣለሁ አለ። ሰው ደግሞ ስስተኛ አይደለ? አምጣልኝ ያለችው እሷ ናት፣ ያዘዘችው እሷ ናት፣ የገዛውም ለእሷ ብሎ ግን ታምሩን ሲያይ ሳሳ፣ ለሌላ ነገር አይደለም፣ ለእመቤታችን ለስዕሏ። እችን ስዕልም አልሰጥም፣ ችግር ሲገጥመኝ ችግሬን ታስወግድልኛለች፣ እግዚአብሔርን ስለምነው በዚህ ይገለጥልኛል፣ ተአምር ታደርግልኛለች። በእሷ እየተማጸንኩ ከአጋንንት ፈተና ከአጋንንት ጾር ተጠብቄባት እኖራለሁ፣ ወደ ቤቴ ወስዳታለሁ ብሎ አሰበና የሚገርማችሁ ነገር እሷን ላለማግኘት ከማርታ ቤት ላለማደር በመርከብ ተሳፍሮ መንገድ ለውጦ በሌላ መንገድ ሄደ። የሚገርም ነው። እግዚአብሔር ደግሞ የፈቀደውና ያዘዘው አይቀርም። እኛ ሺህ ጊዜ ብንደክም ሺህ ጊዜ ብንጥር እግዚአብሔር ከፈቀደ እግዚአብሔር ካሰበ ያሰበውን ሳያደርግ ዝም አይልም እግዚአብሔር። እና መርከቡ ላይ ተጭኖ ሲሄድ ማዕበል ሞገድ ተነሳ። ወደ አሰበው ቦታ ሳይሆን ማርታ ወዳለችበት ወደብ አደረሰ። ወረደ። አይ እግዚአብሔር አንተ እኮ ስራ ግሩም ነው፣ ግን ይችን ስዕል ለማንም አልሰጥም ብሎ አሁንም ማደሪያ ሲያጣ ወደ ማርታ ቤት ሄደ። ልብ በሉ የእግዚአብሔርን ስራ። ለሚወዱ ሰዎች እግዚአብሔር ይህን ያክል ቅርብ ነው ሆኖ አሁን ማርታ የምታውቀው ነገር የለም። በየዋህነት አምነዋለች። ያን አባት ያመጣልኛል። እሱም ታዟል፣ ታምኗል። ነገር ግን ያየው ተአምር አሳሰውና ወደ እሷ ቤት ላለመመለስ ሞከረ፣ ግን አልቻለም። እግዚአብሔር መንገዱን ቀየረበትና ማርታ ወዳለችበት ቤት ወደ እሷ ቤት እንዲሄድ አደረገ። ስዕሏን ደብቆ በውስጡ ከማርታ ቤት አደረ። ካደረ በኋላ ጠዋት ሊወጣ ሲል ዓይኑ ታወረ። ይገርማቸዋል። እንዴት ብሎ ይህ ከዚያ በኋላ ሊወጣ ሲል መንገዱ በሩ ይጠፋዋል፣ እንዲህ ይዳስሳል፣ ይመለሳል። መንገዱን አጥቶ ቁጭ ሲል ዓይኑ ይገለጥለታል። በተለይ ማታ ማታ ዓይኑ ይበራለታል። ስንክሳር የተባለው መጽሐፍ ይህንን ይናገራል። የዛሬው ስንክሳር ማታ ማታ ዓይኑ ያያል፣ በሩን ያየዋል በዚያ በኩል እንደሆነ። በቃ እንግዲህ ሲነጋ በዚህ አድርጌ እሄዳለሁ ብሎ አሁንም ሲነጋ ተነስቶ ሲሞክር ዓይኑ ጭልም ይልበታል። ይገርማቸዋል። ለምንድን ነው እግዚአብሔር እንዲህ የሚያደርገው? ለምን ይመስላችኋል? ሳይወደው ቀርቶ እኮ አይደለም። ግን እግዚአብሔር ስራውን ሊሰራ ስለፈለገ፣ ተአምሩን ሊገልጽ ስለፈለገ፣ እግዚአብሔር ምን ያክል እንደሚወዳት እመቤታችን ምን ያክል እንደምትወዳት ለማሳየት ማርታን እንግዳ ተቀባዩዋን የዋሂቷን እናት 2 ቀን አደረ። እንዳይሰቀቅ ብላ ማርታ ታየዋለች። ሊወጣ ሲል እንደሚያቅተው ተመልሶ እንደሚቀመጥ 2 ቀን አድሮ በሶስተኛው ሲሞክር አሁንም አልተሳካለት፣ ዓይኑ ጭልም ይልበታል። በሶስተኛው ቀን ወደ በሩ ሊወጣ ሲል አቃተው። ማርታ ጠየቀችው፣ አባቴ ሆይ ምን ነው ምን ሆኖ አለ? የደረሰብህ ችግር አለ? አይምሮህን አጣህ? ልትወጣ ትላ ትሞክራለህ፣ ያቅትሃል። ዓይንህ ደግሞ ደህና ነው፣ አልተሰወረም። ችግር ምንድን ነው አለች። አላወቀችውም እሷ ቴዎድሮስ መሆኑን፣ ስዕሉን አምጣልኝ ብላ የላከችው መሆኑን። እሱም ራሱን ደብቋል። ለበጎ ነገር ነው፣ ለክፋት አይደለም። ለእመቤታችን ስዕል ከመሳሳቱ የተነሳ ነው ያንን ያደረገ። በኋላ ስትጠይቀው አይ እናቴ ያን ጊዜ ስዕል አምጣ ብለሽ የላክሽኝ አባ ቴዎድሮስ ነኝ።
እዚህ የምንበሰበሰው ስዕሏ እንዲህ አይነት ታምራት በመንገድ አድርጋልኝ፣ ሽፍቶቹን አባራልኝ፣ አንበሳውንም አባራልኝ፣ ታምራት ስላደረገችልኝ ወደ ቤቷ ይዤ ልሄድ ነበር። በመርከብ ተሳፍሬ መንገድ ስለውጥ እግዚአብሔር አምጥቶ ከአንቺ ቤት አደረሰኝ። አሁን ደግሞ ከአንቺ ቤት ልወጣ ስል ይኸው እንዲህ እያደረገ እስካሁን ድረስ አቆየኝ። ስለዚህ እቻ ስዕሏ ብሎ ገልጦ ሲሰጣት ማርታ በጣም ተደሰተች። ከእግሩ ከጫማው ወድቃ ጫማውን ሳመች፣ ጉልበቱን ሳመች፣ የምትሆነው ጠፋት። እመቤታችን ትወዳት ስለነበረ እንዲህ አይነት ገባሪተ ተአምር፣ ተአምር የምታደርግ ስዕል ወደ ቤት የመጣችልኝን ብላ ስዕሉን ግልጥ ስታደርግ ይገርማቸዋል። ስጋ የለበሰች ትመስል ነበር ይላታል ስዕሉ። ከስዕሉ ወንዝ እየወጣ ይንጠፈጠፍ ነበር። የሚገርማችሁ ነገር ያንን አይነ ስውራኑ ወስደው አይናቸውን ሲቀቡት አይናቸው ይበራላቸዋል። የታመሙት ያንን ወስደው ሲቀቡት ይፈወሳሉ። እንዲህ እያደረገች የምታኖር፣ ሕይወትን የምትሰጥ፣ የምታድን፣ የምትፈውስ ስዕልን አሳልፎ ላለመስጠት ነበር ቴዎድሮስ 3 ቀን ከቤቷ ያደረው። ስለዚህ እግዚአብሔር አልፈቀደውም። ከአንቺ ቤት እንድትኖር እግዚአብሔር ፈቅዷል። እኔ ጸሎት እያደረግኩ እየተማጸንኩ እግዚአብሔር ጸሎቴን እንዲሰማኝ ስራ እሰራባታለሁ ብዬ ነበር። ከሰይጣን ፈተና እጠበቅባታለሁ ብዬ ነበር። ግን ለአንቺ ነው እግዚአብሔር የፈቀደው ብሎ ሲሰጣት የስዕል ቤት አላት ራሱን የቻለ የጸሎት ቤት፣ በጫማ የማትገባበት፣ በክብር የክብር ልብሷ ብቻ ለብሳ የምትገባበት፣ ገላዋን ታጥባ በንጽህና የምትጸልይበት የጸሎት ቤት አለ። በልዩ ሁኔታ ቤት ሰራችላት፣ አዘጋጀችላት። በመስታወት ውስጥ አድርጋ መብራት 24 ሰዓት ያለማቋረጥ የሚበራ ቀንዲል አዘጋጀች፣ እዚያ ውስጥ አደረገች። ከስዕሏ የሚገርማችሁ ነገር ወንዝ እየተንጠፈጠፈ በየቀኑ ከታች ማጠራቀሚያ ነገር አዘጋጅተውለት እዚያ ላይ እየፈሰሰ ድውያኑ ሊፈወሱበት ቀድተው ይወስዱታል፣ ወዲያውኑ ይሞላል። እንዲህ እያደረገች ተአምር ስታደርግ ኖረች እና በዚያች ሀገር ያለው ሊቀ ጳጳስ ተአምሯን ሰማ። አይ እችማ ከቤተ ክርስቲያን ምዕመናን ሁሉ እንዲማጸኑባት መምጣት አለባት ብሎ ካህናትን ዲያቆናትን ሰብስቦ ይዞ ሲሄድ አሁንም ያቺ ስዕል ያን ቦታ መልቀቅ አልፈለገች። አንዳንድ ጊዜ ክርስቲያኑ ምዕመናን ሲበቁ ቤታቸው ቤተ ክርስቲያን ይሆናል፣ ቤተ ጸሎት ይሆናል። በእውነት አሁን ወደ ቤተ ክርስቲያን ሊወስዳት ሲል ሌላ ድምፅ አሰማችና እንደ መብረቅ እንደ ነጎድጓድ ያለ ድምፅ ተሰምቶ ተአምር ተደርጎ አሁንም ያን ቦታ መልቀቅ እንደማትፈልግ ተናገረች፣ አስረዳች። ቅዱሳን ስዕሉ አስረዳች። እዚህ በኋላ በዚያ ቦታ ተቀመጠች። የሚገርማችሁ ነገር ቴዎድሮስስ ያችን ስዕል ወዷት የለም? እመቤታችን ጸሎት ስትሰማ ለሁሉ፣ እግዚአብሔር ጸሎት ሲሰማ ለሁሉ፣ ማርታም ብቻ አይደለም የሰማቻት። በል እንግዲህ እቺ ስዕል ማዕጠንት ያስፈልጋታል፣ እዚሁ እያጠንክ አብረህ ትኖራለህ ብላ አጣኝ አድርጋ አስቀመጠች። አይ እግዚአብሔር ቸር እኮ ነው በእውነት፣ የሁሉንም ልመና የሁሉንም ጸሎት የማይከለክል። ሰው ሲሆን አንዱን አስደስቶ አንዱን ያሳዝናል። እግዚአብሔር ግን ሁሉንም ማስደሰት ይችልበታል። አሁን ቴዎድሮስ የተባለው አባት ከስዕሏ ጋር መኖር ፈልጎ ነበር። እግዚአብሔር ምኞቱን አሳካለት። ማርታ ደግሞ ያችን ስዕል ፈልጋት ነበር፣ ምኞቷን አሳካለት። ዛሬም የኔና የእናንተ ምኞት፣ የኔና የእናንተ ጸሎት እግዚአብሔር ያሳካልን። የለመነውን ሁሉ ይስማልን። አምላካችን እግዚአብሔር በስዕለ አድኅኖ ስንማጸን ቤታችን በክብር አድርገን ካስቀመጥነው እንዲህ አይነት ተአምራት ያደርጋል እግዚአብሔር። በማን አድሮ? በስዕሉ አድሮ። ይሄ መጽሐፍ ቅዱሳዊ መናፍቃን እንደሚሉት እንዳይመስላችሁ። ስለዚህ ቅዱሳት ስዕላት በክብር ሊቀመጡ ይገባል። በቤታችንም ውስጥ ገበያም ቦታ ቢሆን በክብር ሊቀመጡ ይገባል። እንደ ዝም ብሎ መንገድ ዳር አስቀምጦ አቧራ እንዲተንባቸው ማድረግ ተገቢ አይደለም። እግዚአብሔር ይፈርዳል፣ ኃጢአት ነው። ቅዱሳት ስዕላትን ክብር ልንሰጥ ያስፈልግ። ቤታችን ውስጥ ስናስቀምጥ በክብር በመጋረጃ ሸፍነን ካደረግነው ለማርታ ታምር እንዳደረገች፣ ለቴዎድሮስ ታምር እንዳደረገች፣ ለአባቶቻችን ድምፅ እንዳሰማች ዛሬም የእመቤታችን ስዕል እንዲህ አይነት ተአምር በራእይ ትገለጽልናለችና እግዚአብሔር አምላካችን የቸርነቱን ስራ ይስራልን፣ ጸሎታችን ይቀበልልን፣ ሀገራችን ኢትዮጵያን በቸርነቱ ይጠብቅልን።
ከመከራ ሁሉ በአጹረ መስቀሉ በመስቀሉ አጥርነት ሁላችን የሚጠብቀን ከበዓለ መስቀሉ በረከትን ረድኤትን ያሳትፈን። እንዲሁ ከእመቤታችን በዓልም ረድኤት በረከት ያሳትፈን። ዛሬ እንግዲህ የመስቀሉ በዓል አለ። እመቤታችን አሁን ያደረገችው የስዕል በዓል የሚከበርበት ቀን ነው። እንደገና ደግሞ መስቀሉ ወደ ሀገራችን ወደ ኢትዮጵያ የገባበት ኢትዮጵያን የረገጠበት ቀን ተብሎ የዛሬው ቀን ይከበራል። ሌሎቹ ብዙ ታሪኮች አሉ። ስለዚህ የዛሬው ዕለት የተደራረበ ታሪክ ያለው ነው። በአጭሩ የስዕሉን ታሪክ ይህንን ይመስላል። ይህን ተምረናል። በየቤታችን ሰላም እንዲቆየን ሰላም እንዲያውለን ቅዱስ ፈቃዱ ይሁንልን። እዚህ።